ይቅርታ የቂም በቀል ቁርሾ፣ የቅሬታን እርሾ ከተተከለበት ነቅሎ ካላስወጣ፣ ቢቀርስ ባይኖርስ ይቅር ብሎ ጣጣ። ጥላቻን አንስቶ በደል አስረስቶ የትላንቱን ሰላም ዛሬ ላይ አምጥቶ ካልሰጠ እፎይታ፣ ከልብ ያልመነጨ ቃላት ቢበረታ ለይምሰል ነው እንጂ ባዶ ነው ይቅርታ። ልዩነትን ጥሎ አንድነት ሊፈጥር በእውነተኛ ስሜት ካልሆነ በፍቅር በአንገት በላይ ቃላት ይቅር ማለት ይቅር።
በምታውቀው ነገር ላይ መሰማራት ያልከኝ ነው እኮ ቅድም።
ያ እሱ ለህዝብ ማገልገል ከፈለግ ብር ብቻ አይደለም ማሰብ ያለብን።
ደስ ይላል እሱ።
ምንድን ነው እኔ የእውነት ላበረከት እውነት ማበረከት የምችለው ምንድን ነው?
ራስን መክፈል።
እኔ ነጋዴ ሆኜ ብሬን መቁጠር እችላለሁ፣ ግን
እውነትህን ነው። እንደውም ይሳካላል ይመስለኛል።
እና ግን የእውነት ለሰው ከኔ የሁሉ ነገር ተምረ የሁሉ ነገር invest አድርጎ በማህበረሰቡ የሁሉ ጊዜ ሰጥቶ፣ ቤተሰብ ጊዜ ሰጥቶ፣ አስተምሮ፣ ከዛ ያን እውቀት ወደ ሰው ካልቀየርከው፣ ሰው ላይ ካልሰራህበት ለምን ትኖራለህ?
ስለዚህ እናመስግና። እውነት ወላሂ አመሰግናለሁ። እኔ በእውነት ሌላውን እያተረፍክ ስለሆነ በጣም ደስ ይላል።
እና center ኡ ተከፍቷል። አሁን አመት ከ6 ወር ሆኖታል። ስድስተኛ batch ተማሪዎች ጀምረዋል ትምህርት።
ልምጣ እኔም?
አዎ፣ ደስ ይለናል። እንዴ ስፖንሰር እናደርጋለን፣ ስፖንሰር እናደርጋለን።
እውነቴን ነው፣ እኔ ደስ ይለኛል።
So ብዙ ሰዎች ራሳቸውን አውቀውበታል፣ ሰላማቸውን መልሰውበታል፣ ትኩረት የማድረግ ችሎታቸውን ጨምረዋል፣ አላማቸውን ማስመር ችለዋል፣ ስሜታቸውን መቆጣጠር ችለዋል።
በደንብ አንተ ያየኸው አለ የገጠመ በደንብ?
እንዴ በደንብ። በደንብ በደንብ እኔ አንድ አሁን ብዙ ዓለም የዞረች ሕክምና ፍለጋ አካላዊ ህመም ነው የነበራት።
ራሳቸውን ለውጠው ምናምን ያጋጠመ?
የጨጓራ አይነት ተብሎ ስትታይ ብር ትከፍላለች፣ ይታያል፣ ምንም የለም ይሏታል። እሷ የተሰቃየች ነው፣ ምግብ አትበላ።
ዶክተር ኤልያስ ስታገኝ በቀጥታ
እሷ ላይም በ hypnosis ነው ሕክምና የሰጠዋት፣ መድኃኒት አይደለም።
እውነትህን ነው።
በ hypnosis አሁን የእውነት ነው የምልህ she's okay፣ ህመሙ ጠፍቷል፣ ምግብ እየበላች ነው።
ኧረ በእናትህ አንዳንዴ እኔም ልምጣ እስኪ እንዳይታወቅ።
እና አንዳንድ ህመሞች አእምሯችን power ኡ ትልቅ ነው። አእምሯችን ላይ ያለ ችግር አካላችንን ይጎዳል። አንዳንዴ ስትናደድ ራስን አያምህም?
ኧረ በጣም፣ እኔማ ስንቴ ተናድጄ አላውቅም እንጂ ስናደድ
እሱ ነው የምልህ። So point ኡ ምንድነው? ስሜትክ መረበሽ፣ የስነ ልቦና መቃወስ አካልህንም ያሳምማል። ስለዚህ እንደዚህ አይነት ብዙ ታሪኮች ነው። እኔ አሁን አርሞ ከተከፈተ በኋላ የእውነት everyday ደስተኛ ነኝ። ከቢዝነሱም ከምኑም angle ብቻ ሳይሆን ሰው ላይ የፈጠረ ያለው impact ልነግርህ አልችልም።
እሰይ።
አልቅሰው ተቃቅፈው ምን ብለው ነው የሚለያዩት።
Thank you፣ እውነት ይሄን እናመሰግናለን።
ራሱን ለማጥፋት ሲፈልግ የነበረ ሰው እኛ ጋር መጥቶ ፈገግታው ተመልሶ የህይወት ጣዕሙ ተመልሶ፣ ራስን ማጥፋት እንግዲህ ምን ያህል ህይወት ከባድ እንደሆነ አስብ። ህይወት ጣፋጭ ነች አይደል? አንተ ራስ አደማ ራስን ላጥፋ ቢል እየሮጥክ ነው የምትሄደው ሞት ቢመጣ።
እውነት ነው።
ግን ያችን መሮ ወደ ራስን ማጥፋት እኛ በየቀኑ የምናየው እኛም ብዙ ነገር የሚያስተምር ፈገግታ ላይ የነበረ ሰው ከኋላ ብዙ ፈተና አለው ማለት ነው።
የሰው ልጅ በጣም ብዙ የማይናገረው ፊቱ ላይ የማይታይ ብዙ ነገር አለ።
ብዙ ነገር አለ።
ያንን የመግለጥ ነገር ነው አንተ ጋር።
አዎ፣ ገልጦ ደግሞ ማከም እና ከባድ ነው።
እንደው በጣም በጣም በጣም
እኔም ብዙ ጊዜ ሸክም አለብን።
ስንት ነገር ሸክም እንዳለብህ።
ሁሉም ሰው አለበት አደሚ። አሁን ላይ ሁላችንም አሁን ለብሶ ዘንጦ ደስተኛ ሆኖ ስታየው በቃ እንዴ life
ጨረሰ አገር የለቅም።
ግን ሁሉም የሆነ ትልቅ አሎሎ ነው ይዞ እየዞረ ያለው ውስጡ ላይ፣ ኢትዮጵያ ላይም ዓለም ላይም ነው በነገራችን ላይ። እና እኔ ብዙ client ኦች አሉኝ፣ foreigner ኦች፣ ፈረንጆች፣ አውሮፓውያን።
ቢፈልጉ የት ያገኙ? እስቲ ንገራቸው በዚህ አጋጣሚ።
የእኛ center 22 ነው። Town Square Mall የሚል አለ፣ ቢጫ ፎቅ ከጎላጎል ፊት ለፊት ፋና ካፌ ያለበት ስድስተኛ ፎቅ አለን። Training center አለን፣ therapy center አለን።
እዛ እየመጡ
አዎ ያገኙኛል። መጽሐፌም ላይ ስልኬ አለ አርምሞ ላይ አለ።
በቃ እሱንም እናሳያቸዋለን።
እኔ ብዙ ለማግኘት ከባድ ሰው አይደለሁም።
አይ በፊት ያው ሰዎች አሁን እኔ ከኔ ጋር ስትቀመጥ ኤልያስ እንደው ስቆ ሁሉ የሚያውቅ አይመስላቸው። እውነት ለመናገር ብዙ interview ዎችን እንደገና ይሄ መሰጣቸውን አሉ አይደለም ስልጠናዎች ሳይ ይኸው እንትኑ ነው መሰለኝ አንተ ያጠናው ትምህርት serious ነት ይጠይቃል ይመስለኛል። እና
አዎ፣ የህይወትና ሞት ጉዳይ ነው እኮ። አሁን ራሱን ማጥፋት ማለት እንግዲህ እሱ ላይ እንግዲህ ማለት እኛ pain ኡን እናውቀዋለን፣ pain ኡን እናውቀዋለን።
ወይ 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 ልክ
እና ለምን አንዳንድ comment ኦችም ላይ አንዳንድ ሰው አስተያየቶችም ላይ እንትን የምንለው ለምንድን ነው push የምናደርገው?
አዎ አዎ
ስለ መደፈር፣ ስለ ራስ አእምሮ ህመም፣ ስለ ስነ ልቦና፣ ስለ ራስን ማጥፋት ምናምን ሲወራ ለእኛ serious ነው።
ምክንያቱም everyday deal የምናደርገው ነው።
ስለዚህ ሳታስበው ወደዛ Emotional ያደርጋል።
Emotional ያደርገናል፣ እኛ ያደርጋል። ምክንያቱም የእውነት ስቃይ ነዋ። ሰው አንተ ከባድ እግር ተቆርጦ እኮ መሞት አትፈልግም። እግር አደጋ ገጥሞ መዳን ነው።
ሁሌ ተስፋ በተስፋ ነው።
ግን depression ምናምን ሲመጣብን ነው እንደዚህ ለብሰህ ደህና ሆነ ህመሙ ከዚህ ህመም ሞት እረፍት ነው ነው የምትለው። ምን ያህል ከባድ ህመም እንደሆነ አስብ።
በጣም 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 ያለህበት Okay፣ አይ
ስለዚህ ያ ነገር serious ነው። እና አሁን ላይ ደግሞ ራስን ማጥፋት almost እንትን ሆኗል። አሁን ላይ epidemic ሆኗል ኢትዮጵያ ላይ። በጣም ብዙ ሰው ነው ራሱን እያጠፋ ያለው። ለምን ካልከኝ ያው ስነ አእምሮ ሕክምናው ገና ነው።
በዚህ አይነት በስነ አእምሮ ላይ እንደው በርታልን በርታልን፣ እውነት ለመናገር በርታልን።
ሰው awareness እሺ አደሜ፣ thank you።
ይሄ አርምሞ በጣም ብዙ ታሪክ እንዳላት አውቃለሁኝ። እንደውም አንድ የሆነ ያንተ በጣም ወዳጅ፣ የአርምሞ ወዳጅ የሆነ ክፍለ ሀገር ላይ መጽሐፍ ቤት ከፍቷል።
አርምሞ የሚል።
አርምሞ የሚል መጽሐፍ ቤት። Picture ኡን አይቼ በጣም ነው የገረመኝ እና ከአንድ ብቻ በአንድ በስነ ጽሁፍ በጽሁፉ ውስጡ ብቻ ሳይሆን ራሷም ታሪክ ሰርታለች ማለት ነው። አርምሞ የሚል picture ኡን አድርጎ ያየሁበት እንትን
መጽሐፍ delivery ም ጀምረዋል። አርምሞ delivery መጽሐፍ የሚያደርሱ አሉ አዲስ አበባ ላይ።
አዲስ አበባ። አዎ፣ የት ሀገር ነበር?
ወልቂጤ ገባ ብሎ አርምሞ መጽሐፍ መደብር።
መጽሐፍ መደብር ልጁ እንዳቋቋመ
ጠፋሁበት እኔ ራሱ ሳልደውል።
አዎ፣ እንደዛ ነው እና
እስቲ ደውልልኝ ብሎኝ ነበር።
አርምሞ ላይ አንድ ታዲያ የምታነብልን አትኖርም? ይሁን ነገር
እሺ የ short ነገር እንደ አንድ page የምታክል ነገር አጠፋ። ቬራ ቃልም ሳትተነፍስ ለመርዕድ ታሪኳን መተረክ ቀጥላለች። ቬራ ደብረ ዘይት ገብታ ከከተመች በኋላ meditate ከማድረግና ተፈጥሮን ከስነጸጥታዋ እያጣጣመች ከመዝናናት ባሻገር የአያቷን ሆቴል በጥቂት ጊዜያት ውስጥ አድሳ ለስራ አብቅታለች። የአባቷ ዲሜትሪቭ ወዳጅ የነበሩት ሽማግሌው አገልጋይም ከጎኗ ሆነው በቻሉት መንገድ ሁሉ እያገዟታል። በሌላ በኩል ሲወራ ብትሰማውም በአካል ግን ኖራበት የማታውቀውን የኢትዮጵያ ባህል ለመልመድ ብዙ ጊዜ አልፈጀባትም ነበር። በተለይ አባቷ ያስለመዳትን አማርኛ ቋንቋ አቀላጥፋ መናገሯ ነገሮችን በእጅጉ አቅልሎላታል። ሆቴሉን ከፍታ ጣፋጭ ምግቦችን ማቅረብ ከጀመረች በኋላ ደግሞ ይበልጥ ከሕዝቡ ጋር መቀራረብ ጀመረች። በስራዋም 12 ገደማ ሰራተኞች ቀጠረች። የኢትዮጵያውያንን አኗኗር በብዙ መልኩ ወደዋለች። ዘርዝሪ ስትባል የሕዝብ እንግዳ ተቀባይነት፣ ማህበረሰባዊ ቁርኝት፣ መረዳዳት፣ ሰው አክባሪነት፣ ታማኝነት፣ ገራገርነት፣ ፈጣሪ መፍራት፣ ተፈጥሯዊ አኗኗር፣ ሌላ ዓለም በፍጹም የሌለ ልዩ ልዩ ባህል፣ ታሪክ፣ ቋንቋ፣ ዘፈን፣ ጭፈራ፣ አለባበስ፣ አመጋገብ፣ የበዓላት ድምቀት ወዘተ ብላ አንድ በአንድ መግለጽ ትችላለች። በመስራቴ እጆቼ ተቆረጡ ወይ? መልስ ለመስጠት ድፍረቱ ያለው አንድም ሰራተኛ አልነበረም። አብዛኞቹ በአፍረት አንገታቸውን ደፉ። ሁሉም የሆቴሉ ሰራተኛ የዚያች ቀን ትምህርት እስኪሞቱ ድረስ የሚረሱት አልነበረም። ከእነርሱም አልፎ አገር መንደሩ ሁሉ የሆነውን በሙሉ ሰማ። የአገሬው ሰው አወራ። ያቺ ከዛፍ ስር ከኮረብታ ላይ የተቀመጠች አይኗን የምትጨፍን ክልስ ሴት ጉደኛ ነች ተባለ። ጉደኛ ክልስ ባላገር።
በጣም በጣም ነው የማመሰግነው። በጣም የአደም ጨዋታ ላይ ይሄ ድንገቴ እንግዳ ይባላል። ኤሊሾ ምንድነው ይሄ ድንገቴ እንግዳ? ፈልጌ ፈልጌ ነው ያመጣሁት። ኤልያስን ማን ነው የሚያውቀው የሚል እና ይሄን እንግዳ ይዤ ልመጣለሁ። እንግዲህ አብራችሁ ስትገናኙ ምን እንደምትሉን ምን እንደምታሳዩን አላቅም። ይሄን አብረን እንጠብቃለን። ውድ ተመልካቾቻችን እንግዲህ surprise እንግዳችንን ይዘን እንመጣለን። እስከዛው አብራችሁን ቆዩ።
ድንገታዊ እንግዳ።
ሚኬ።
ኤልዬ እንዴት ነው? ሰላም ነው?
እንዴት ነህ? ሰላም ነህ? ስንት ዓመት ከስንት ዓመት
ከብዙ ጊዜ በኋላ ነው ያገናኘን።
በኋላ ተገናኛችሁ።
ሰላም ነው?
ሚኬ እንዴት ነህ?
እንዴት ናችሁ? ሰላም ነው? ኤልዬ አማን ነው?
Peace ነው?
ሚኪ፣ ኤሊሾ እስቲ እንዴት ተገናኛችሁ? ሁለታችሁም የኔ ጓደኞች ናቸው። ተገናኛችሁ እንደዚህ አሁን ስትገናኙ መቼ እንደተገናኛችሁ ምናምን እስቲ አውሩት።
እኔ ግን በደንብ ነው የማስታውሰው።
የት?
እንዴት እንደነበር ታውቃለህ? ከዚህ ቀደም የእኔ ተቤራ የምትል መጽሐፍ በማሳተምበት ሂደት ላይ የእሱም ደግሞ ኢትዮጵ
ኢትዮጵያ።
Actually ተቤራ መሰለኝ የተወሰነች ቀን የቀደመችው እንደዛ። ከዛ በኋላ በዛ አጋጣሚ ላይ ማህበራዊ ሚዲያ ላይ ሁለታችን engagement ኦች ነበሩን እና
ፌስቡክ ላይ መሰለኝ።
ፌስቡክ ላይ።
እና በቃ በደንብ
በዛ ሰላም ሚኪ ምናምን ነገር፣ ሰላም ነው ኤልያስ ምናምን ነገር ተባባልን። ከዛ detail ስለ ራሱ መንገር ጀመረ እና profile ኡን ገብቼ ሳየው ምናምን Well writer ነው ምናምን በቃ ደስ አለኝ። ከዛ more በአካል እየተገናኘን መጣን ምናምን ነገር፣ ብዙ ሀሳቦችን ስንለዋወጥ ደግሞ ያው
ቴክኖሎጂ አየህ፣ ቴክኖሎጂ ምን ያህል እንደሚያገናኝ። አንዳንድ ሰዎች በእንትን በመጥፎ ብቻ
የሆነች ልጅ ነበረችው profile ታስታውሳታለህ?
ያቺ ልጅ እንዴ ባለፈው እኮ እኔ ጋር መጥቶ እኮ በጣም ስለሷ አውርተናል። Detail እሺ።
በቃ ሚካኤል አስጨናቂ ሲባል ማን እንደሆነ መልኩን አታ እኔ ብዙ አላውቅም ነበር። ያቺን ልጅ ነው ማውቃት። ትልቅ ሰውዬ ይሁን የሆነ ሴት ራሱ ልትሆን ትችላለች። I don't know። እና ግን
ሚካኤል አስጨናቂ
የሚጽፈው ነገር ግን እንትን ነው፣ positive ነው እንትኑ content ኡ። አንዳንዴ እንዴት መሰለ፣ ስነ ጽሁፍ መቻል አንድ ጉዳይ ነው። በስነ ጽሁፍ ደግሞ የምታስተላልፈው መልእክት ሌላ ጉዳይ ነው። አንዳንዴ በዛ በሚጽፈው ነገር ውስጥ በተቻለ መጠን positive ነገር እወዳለሁ እኔ። So ለዛ ነው እንትን ያልኩት። መጻፍ ችለህ ደግሞ በዛ ላይ ደግሞ ጥሩ ነገር ደግሞ ማስተላለፍ ደግሞ አሪፍ ነገር ነው።
በቃ ያኔ በዛ ተገናኛችሁ፣ ቀጠለ።
አዎ፣ like አደረግለት ነበረ ምናምን was good እና
ከዛ በአካል መገናኘት ጀመራችሁ።
ከዛ ስናወራማ ያው እንትን ጅማ ነው የተማረው እሱ።
ብዙ ብዙ common ነገሮችን አገኘን። Yeah, thank you.
ጅማ።
ጅማ ነው የተማረው።
ይሄ ጅማ የጅማ ውሃ
ከዛ ጅማ አሁን ለምሳሌ ያኔ እኔ engineering ስማር እሱ ደግሞ medicine ነበር የሚማረው።
ከባድ ነው።
ከዛ የኔ ጓደኞች ደግሞ ምናምን እንዴ ኤልያስ የሚባል ልጅ ጅማ የሚማር ስነ ጽሁፍ ላይ ያለ ልጅ እንዴ ከኤልያስ ጋር ተገናኛችሁ አሉ። አየር art ዞሮ ዞሮ ያገናኛል። አዎ። እና common ነገሮቻችን በዙ። የምናውቃቸው ሰዎች common ሆኑ፣ የተማርንበት ቦታ common ሆነ።
የበለጠ ወዳጅ ሆናችሁ።
የበለጠ ወዳጅ እየሆንን መጣን።
እሱም ቆንጆ ነው፣ እኔም ቆንጆ ነኝ።
ማን ይበልጣል? በእንትን በስነ ጽሁፍ ግን ትረዳዳላችሁ? አንተ ኤልያስም ግጥም ይጽፋል። እኔ ሚኪን ብዙ ጊዜ ይነግረኝ ነበረ፣ comment እንሰጣጥ ነበር ብሎኛል።
አሁን እንትን ነው የምንባባለው፣ እንደዚህ አድርግ፣ እንደዚህ አድርግ።
ታዲያ ይሄ ነው።
Specific አሁን እንትኑን ይሄ specific እንትን አድርገን አርታይ ተሰርተን ምናምን አናውቅም በአርትኦት ደረጃ ምናምን፣ ግን content ኦቹ ላይ አዎ፣ ሀሳቡን እንደዚህ ቢሆን ይለኛል፣ እኔም እንደዚህ ቢሆን።
በሀሳብ
ከዛ ውጭ ሀገራዊ ነገሮችም ላይ share እንደራረጋለን ያለው ነገር አዎ፣ ሀገራዊ ነገሮች ላይ እንዴት ነው ይሄ ነገር እንላለን።
ሚኪ እኮ አይጠማም ለሀገሩ ያለው ፍቅር።
እሱ ሚኪ እንዴት ነው፣ አንዳንዴ የሚያሳዝነንም ነገር ሲኖር የሚያስደስተንም ነገር ሲኖር። ከዛ በኋላ ግን I think እሱም በቃ busy ሆነ የሆነ ጊዜ ላይ፣ በተለይ ከ graduation በኋላ ሀዋይም ከገባ በኋላ መሰለኝ more busy ሆነ። እኔም ደግሞ specialty ው ያዘኝ።
አሁንማ በቃ ትልቅ
እዛ ጋር ትንሽ ተራራቅን። አሁን ለዛ ነው ደስ ያለኝ
ሳገናኝ
Catch up እናደርጋለን።
እኔ ምን አስባለሁ መሰለህ፣ ሁሌ የምቀናው በዚህ በወጣትነት እድሜያችሁ፣ ሚኪም ባለፈው በጣም ትልቅ ቆይታ ነበረን ከኔ ጋር፣ ደስ የሚል ቆይታ በእኔ show ላይ፣ ይኸው አንተም መጣ። እኔ ወጣቱ እንደናንተ አለ አይደለም successful ሆኖ ለሀገሩ የሚተርፍ ለራሱ ከራሱ አልፎ እና ይሄን ማስተላለፍ ፈልጋለሁ። አንተ ለሱ አሁን አንተ ለሱ ስትረዳዱ አንዱ የአንዱን share ሲደራረግ ሌላውም ከእናንተ እንዲማር ኤልያስ።
ኤልያስን እኔ ራሱ መጀመሪያ ላይ ሳየው በጣም የገረመኝ ነገር ምንድን ነው፣ especially ኢትዮጵያ የሚለውን መጽሐፍ በማነብበት time ላይ በጣም ይሄ concept ያላቸው ንግግሮች አሉ ምናምን፣ በጣም ረገጥ ያሉ ንግግሮች ምናምን። እንደውም ለምርቃቱ ራሱ detail አቅርቤ ነበረ።
አዎ፣ ኢትዮጵያ ምርቃት ላይ።
ምርቃት ላይ።
ከእድሜው ጋር expect አታደርግም።
አይደለ?
አዎ፣ ማለት አሁን ላይ currently actually በጣም ብዙ ወጣት ጸሐፊያን በጣም strong strong idea ዎችን ነው ይዘው እየመጡ ያሉት እና ጓደኞቻችን አሉ። Maybe እንግዲህ ወደፊት ያንተ እንግዳ የምታደርጋቸው እነ ጉቺ ሽመልስ ምናምን እነሱም አሉና በጣም strong የሆኑ idea ዎችን ነው ያለው ኤልያስም። ከዛ ሳየው በ medical በአካዳሚም በጣም ጥሩ status ላይ ያለ ሰው ነው። በስነ ጽሁፍም አሪፍ status ላይ ያለ ልጅ ነው። እንደገና ደግሞ አሁን ላይ እንደምናየው currently የአርምሞ training center
Meditation እያለ ነው አሁን።
Meditation እየተጫወተ ነው።
እና በየቦታው ምናምን በየ company ው ምናምን ስልጠና ይሰጣል እና በዚህ እድሜ ላይ ይሄን ሁሉ ነገር አንድ ላይ organize አድርገህ manage አድርገህ
በዚህ እድሜ የምትለው እኔ እኮ 32
አይ 32 ነው ኢትዮጵያ ላይ ስታየው እኮ።
እና ታዲያ እንዴ ይሄ ቀላል አይደለም። እኔ ደስ ነው ያለኝ በጣም በጣም እና ለዚህ ነው።
አይ በነገራችን ላይ ሚኪ አሁን more ስለኔ ያወራ እንጂ እኔ ባለፈው እያልኩት ነበር፣ by the way ሞዴል ወጣት ነው ሚኪ ማለት። እንዴት መሰለ፣ ግዴታ የሆነ ነገር እንትን ብለህ የሆነ በጣም famous ሆነ ምናምን ነገር አይደለም። Success የሚባለው stable የሆነ ሰላማዊ ህይወት መመስረት መቻል ነው። አሁን ሚኪን ካየኸው በ art ኡ ብቻ አይደለም፣ በ personal life ኡ ነው። ጥሩ ሚስት አለው። ቤተክርስቲያን አብሮ ፎቶ ሲነሱ እኔ በጣም ነው የምቀናው። By the way የእሱን life ሳየው በቃ ልጆቹን አብሮ ይዞ ተዝናንቶ ጥሩ ስራ ይዟል፣ ጥሩ ቤተሰብ መስርቷል፣ ሃይማኖቱ ላይ ጥሩ ነው፣ የሚወደውን ነገር እያደረገ ነው፣ እየጻፈ ነው። This is በቃ ይሄ እኮ ሰው ask ሊያደርገው ግዴታ ፎቅ መገንባት እኮ የለብህም።
አሁን ላይ እንትኑ ችግሩ ምንድን ነው? በቃ ይሄን ያህል ነገር አድርገህ እዛ ላይ ካልተሰቀልክ no።
ስኬትን ከገንዘብ wise ብቻ ነው ሰው
ከገንዘብ wise በገንዘብም ካየነው ደግሞ አሁን ሀብታም እየሆነ ነው።
አይደለም አይደለም። እኔ በጣም ደግሞ ደግ ነው። እሱ ባለፈው አንስተን ስንጫወት ነበር የኔ show ላይ በጣም አንስተን አንድም አዎ፣ እሱማ እየመጣ ነው፣ ስልጣንም አለ ምንም ነገር እኔ እሱ አለም ለሌላው እንድትተርፉልኝ ከዚህም በኋላ ባለው ሁኔታ እውነት ለመናገር አላህ እንደሆነ እድሜ ይስጣችሁ።
ልክ ነው። አሜን፣
የኔ ጓደኛ ስለሆናችሁ በጣም ነው ኤሊስዬ እ?
ለአንተም።
ለአንተም especially አዲ አሁን ምንድነው ጥሩ እየሰራ ያለው ነገር በቃ እንዲህ የስነ ጽሁፍ ሰዎችን በጣም ፈልፍሎ ነው የሚያወጣው። ማለት በመሀል በአጋጣሚ በቃ የሆነ time ላይ በጣም ጥሩ ስም ኖሯቸው ከዛ በሆነ ተሸሽገው ምናምን በሆነ ነገር ተሸሽገው ከ art የራቁ ሰዎችን ሁሉ እያመጣ remind እያደረገ ነው ያለው።
ከዛ busy በሆነ በ life በምናምን
ምን ችግር የለም።
ያውም ከጥሩ ጨዋታ ጋር ማለት ነው።
በጣም ጨዋታ ጋር ኤልያስ እንደውም ዛሬ በደንብ እውነት ለመናገር ብዙ ቅድም እያወራሁት ነበረ። ብዙ ቪዲዮዎቹን አይቻለሁ። Serious ነው ንግግሩ። ይሄ አርምሞ፣ ይሄ ሳይክሮ እንትን ማጥናቱ
ሳታስበው affect ያደርጋል።
Affect ያደርጋል። ዛሬ እንደውም ፈታ ብሏል።
እኔ እንደውም እኮ ስለ ኤልያስ በዚህ ከአንተ በፊት በስልክ ምናምን እያወራን ነበር እና እኔ surprise እንግዳ ሆኜ ለመምጣት ሳስብ ምናምን ስለ አንተም ሲነግረኝ ኤልያስ በጣም ተጫዋች ሰው ነው ምናምን ነገር አልኩት። ግን በቃ የሆነ የሆነ quality ዎች ደግሞ አሉት። የሆኑ ቦታዎች ላይ serious ሆኖ ነው የሚኖረው እንጂ በ friendship እያለን በጣም በቃ አስቂኝ ልጅ ነው ምናምን እያልኩት ነበር።
አዎ፣ አይ ሰው ትለያለህ እኮ ማለት የቅርብ ሰው ሲሆን የምታሳየው ነገር ሁሉም ቦታ አታሳየው።
በቃ አይ ደግሞ ከዚህ ቦታ ከዚህ አሁን ከተመልካቾቻችን ደግሞ ዞር ካልን በኋላ ደግሞ የበለጠ ብዙ
እሷ ትኖራለች።
እሷን ብናይ እያሉ ነው ግን።
አይደለ? በጣም ነው ደስ ያለኝ እውነት ለምን ስለመጣችሁ የኔ እንግዳ ስለሆናችሁ በጣም ነው ደስ ያለኝ። አንተ አሁን ለሱ የምትለው ነገር ካለ፣ ሚኪም ለሱ አንዳንዴ ምስጋናም ጥሩ እኮ ነው። Thank you መባባል አሁን ያላችሁን ነገር በሉና ዝግጅታችንን እንጠቅልለው።
አይ፣ እኔ almost በቃ ብየዋለሁ። ጥሩ ሂደት ላይ ነው ያለው። ሙሉ ለሙሉ በ external ነገሮች ማንነቱን አልጣለም ሚኪ። External ነገሮች influence ያደርጉሃል። እንዴት መሰለ፣ society የሚፈልገው ነገር አለ እንድትል የሚፈልገው፣ so ያንን ነገር ስትል society ያደንቃል፣ ግን ራስን ታጣለህ። So ሚኪ ያን momentum አላጣም እና እሱን appreciate አደርግለታለሁ። Even እኛ ራሱ ያጣንበት time ነበር momentum ኣችንን እና ሚኪ good stable ነው። So ያን appreciate አደርጋለሁ በጣም።
እኔ ደግሞ ስለ ኤልያስ ያው ምንድነው የምለው፣ more አሁን ያው እቺ busy ነቱም አለ training ምናምን የሚሰጠው የ meditation ምናምንና ከስነ ጽሁፍም እንዳይርቅ። እንደውም አንተ ሰዎች በማያውቁት ኤልያስን ሰዎች በማያውቁት side ነው ያመጣኸው። ደስ ያለኝ ነገር ማለት ይታወቃል። በጣም ብዙ ጊዜ አሁን አርምሞ ራሱ አስራ ምናምን ጊዜ እስኪታተም ድረስ በስነ ጽሁፍ እኮ ይታወቃል። ግን እንትኑ ደግሞ more cover እያደረገው መጣ። ይሄ በየቦታው እየሄደ ስልጠና የሚሰጠው የ mindset concept እየጋረደው እንዳይሄድ እፈራለሁ እና ለምን የ art ም ሰው ነው፣ የስነ ጽሁፍም ሰው ነው።
Mindset ኡ።
Especially statement ኦች ላይ፣ እነዚህ ልብ ወለዶች ላይ ምናምን ጥሩ ነው የሚባለው ኤልያስ እና አሁን አንተ ያንን ነው reflect ያረከው፣ ገባ? ኤልያስ እንዴ እንደዚህ አይነትም ሰው ነው እንደሚል እኮ ይኖራል አሁን ሲመለከት፣ ገባ? Not only እንትኑ ላይ ብቻ
ኤሊሾ በጣም ነው የማከብርህ የምወድህ።
እና በስነ ጽሁፍም በደንብ በርታልን ነው።
እሺ ውድ ተመልካቾቻችን፣ እንግዲህ የዛሬው ጨዋታችን ይሄን ይመስል ነበረ። የዛሬውን በዚህ አጠናቀቅን። ቸር እንሰንብት።